አንዳንድ ሀገራት ያልፈረሙበት የራሳቸው ምክንያት አለ። በወቅቱ ኤሪትሪያ የጃማይካውን ስምምነት ያልፈረመችው ከሀኒሽ ደሴቶች ጋር በነበረ፣ በሀኒሽ ደሴቶች የተነሳ ከየመን ጋር የነበራት እሰጥ አገባ ነው እንዳትፈርም ያደረጋት፣ ነገ አንዳንድ ጥያቄ ይፈጥራል በሚል ማለት ነው። ስለዚህ ኢትዮጵያ ደግሞ ፈርማለች። ስለዚህ almost ratify ማድረግ ነው። በሕዝብ ተወካዮች ምክር ቤት ratify የማድረጉ ነገር as such ከባድ አይደለም ከተፈረመ ማለት ነው። ነገር ግን ምንድነው እኛ ዋናው ኒኩለስ፣ ዋናው core point ኡ ምንድነው? እነዚህን ተፈጥሯዊና ዓለም አቀፋዊ ሕግን መሰረት በማድረግ እኛ በዲፕሎማሲም ይሁን በመነጋገርም ይሁን፣ ጉዳዩ ደግሞ አካባቢያችን ያሉት ደግሞ በመነጋገርም የማያምኑ ከሆነ፣ በዲፕሎማሲም ደግሞ ብዙም የማይሳካም ከሆነ ነገሮችን ወደ litigation መውሰድ ይቻላል። ወደ litigation ሄዶ በ litigation አስወስኖ መጠቀም ይቻላል። ይሄ ማለት ኤሪትሪያን አይደለም፣ ጅቡቲን አይደለም፣ ሶማሌላንድን፣ ሶማሊያን፣ ኬንያን ብቻ specific ላይሆን ይችላል። ስለዚህ ይሄኛው ነው መታሰብ ያለበት። በእርግጥ እሳቸውም እንዳሉት ቅድሚያ bilateral እንትኑ አለ። Bilateral ኡ ሲደረግ እኮ እነሱም ይህንን ታሳቢ አድርገው ነው፣ እነዚህ ነገሮችን ታሳቢ አድርገው ነው እምቢ የማይሉበት ሁኔታ የሚፈጠረው። እነዚህ ነገሮች ናቸው እምቢ እንዳይሉ፣ አልስማማም እንዳይሉ የሚያደርገው ማለት ነው። ሌላው እንደ threat የሚባለውን ግን በሁለት መንገድ ነው ከፍለን ማወቅ ያለብን። Armed ኃይል ለሉዓላዊነታችንና ለአንድነታችን ለሰላማችን armed ሆኖ ለ confrontation የመጣውን የመከላከል መብት አለ። ይሄ ብቻም ሳይሆን ደግሞ እዛው paragraph ላይ section 4 ላይ threat ነው ተብሎ ከታሰበም ጭምር ማለት ነው። 15 ሀገራት ነው የተሰበሰቡት። ስለዚህ እነዚህ 15 ሀገራት ነገ ምን እንደሚሉ አናቅም። አሁን እኮ indirectly እኮ ግብፅ በጣም ሶማሊያን lobby እያደረገች ነው። በተቻለ መጠን እኛ ወደ ህንድ ውቅያኖስና ወደ ቀይ ባህር እንዳንወጣ ማለት ነው። ይህ ሁሉ ፍትጊያ እኮ ይሄ ነው፣ እንዳንወጣ፣ ወደዛ እንዳንወጣ ማለት ነው።